ውስጥ መጥተህ፣ ውስጥ ማለት ነው፣ ጉባኤው ላይ ውስጥ ስትገባ፣ በመገለጥ ማለት ነው፣ ስትገባ፣ ከዛ ጌታ ሰብስቦ ማለት ነው፣ በህይወት እንድትኖር ትፈልጋላችሁ? አዎ። ስለዚህ በህይወት መኖር የምትፈልጉ ከሆነ ስጋዬና ደሜ መብላት አለባችሁ ይላቸዋል። ከዛ ተከታዮች ተብሎ የሚጠሩ የነበሩ ሰዎች እኮ ናቸው። በውጭ ማለት ነው፣ ተከታይ ምናምን ብሎ ስም የነበረው እንትና ማን ነው? እንትና የኢየሱስ ተከታይ፣ ተከታይ ተብሎ ይጠራ ነበርና ከዛ አንድ ቀን ፈተና መጣ ማለት ክርስቶስ ኦኬ ቁጭ በሉላችሁ ምናምን ብለው ሺት ምናምን ሰጥተው ቁጭ ምናምን ፈተና ምናምን ሰጣቸው ማለት ነው። አሁን ስጋዬና ደሜ፣ ስጋዬ ካልበላችሁ ደሜም ካልጠጣችሁ በህይወት አትኖሩም አላቸው። ከዛ ምንድን ነው የሚለው? ተከታዮች እኮ ናቸው። ምንድን ነው የሚለው? ይሄ ለመስማት ጭንቅ ነው። ከዛ ምን አደረጉት? ከዛ በዛ ቀን ምን ሆኑት? ወደ ኋላ ተመለሱት ይላል። ስለዚህ መከተል ማለት የምትፈልገውን ነገር አንድ ነገር ፈልገህ በቃ እግዚአብሔር ሆይ እባክህ ምናምን እየጸለይክ ምናምን እሱ አይደለም መከተል። ከዛ ሰዎች እነሱ የሚፈልጉት ሳይሆን እሱ ለእነሱ የሚያስፈልጋቸው ነገር ሲነግራቸው ወደ ኋላ ማለት ጀመሩ። ከዛ ሰዎች ቀሩ እዛ። ማለት መከተል በእግራቸው መከተል ሳይሆን ውስጡ የገቡ አያቸውና እናንተማ አትሄዱም እንዴ አላቸው። ጴጥሮስ ክርስቶስን የሚከተለው የነበረው ማለት ነው። እኛ እዚህ ምድር የሚነገርለት ከሰው ኋላ መከተል ሳይሆን መከተል የሚለውን የእግዚአብሔር ቃል መጽሐፍ ቅዱስ እግዚአብሔር የሚፈልገውን አይነት መከተል ማለት ነው። እንደዛ የነበረውና ምክንያቱም ያየው ነገር ነበረው፣ ተገለጠለት ማለት ነው። አንተ የዘላለም ሕይወት ቃል፣ እስቲ በሉት ሁላችሁ፣ እስቲ በሉት፣ አንተ እስቲ በሉት፣ በሉ ቃሉ በራስ በላት። የሚያውቀው ሰው ቃሉን ይበለው።
አንተ የሕይወት ቃል አለ።
ከዛስ?
ከአንተ ወደ ማን እንሄዳለን?
ከአንተ ወደ ማን እንሄዳለን?
ወደ ማን እንሄዳለን?
አንተ የዘላለም ሕይወት ቃል አለ። ሕይወት አለ አይደል? የዘላለም ሕይወት ቃል አለ። ከአንተ ወዴት እንሄዳለን? ስለዚህ የምንከተለው ያለ ነው ዝም ብለን አይደለም። ውስጥ ነው የገባነው። ወዴት እንሄድ? አንወጣም። ተያይዘ እንደዛ አይነት መከተል ነው። ከጌታ ጋር መያያዝ ማለት ነው። ጴጥሮስ እኮ ወድቀዋል፣ ግን የተያያዘ የተገለጠለት የገባው ሰው ነው። ተነሳ። ጌታን በዚህ መልኩ እየተከተለ፣ ኧረ ስንት ሰው አልደከማችሁም እንዴ? ደክማችሁ አታውቁም እንዴ? ደክማችሁ አታውቁም እንዴ? እግዚአብሔር ያነሳል። አሜን። እግዚአብሔር ያነሳል። ምንድን ነው የሚያስፈልገው? ጌታን መያዝ፣ ቤት መተሳሰር። በምን? በመንፈስ መተሳሰር። ክርስቶስን በሚያደርግ ውጫው ነገር ሳይሆን በውስጡ መያያዝ ከሆነ ከመያያዝ ምን ያደርግልናል? እግዚአብሔር ጋር አብ ጋር ያያይዛል። እግዚአብሔር ይባረክ። አሜን። ስለዚህ በእንደዚህ ነገር በእንደዚህ መንገድ አምላካችን እንድናቀው እግዚአብሔር መንፈሱን ያብዛልን። ስለዚህ እስቲ ከዚህ በላይ በሉት፣ አምላኬን አውቀዋለሁ በሉት፣ ሊያውቀው እፈልጋለሁ በሉት። በቃ ይህን መንፈስ ይብዛልን። ቤተክርስቲያን የሚያስፈልጋት ያለው ይሄ ነው። አያውቁኝም፣ አያውቁኝም ብሎ እግዚአብሔር እንደያዘ፣ አያውቁኝም ብሎ እግዚአብሔር እንደያዘ፣ ያላወቁኝ እኮ ስላልተከተሉኝ ነው እንዳይል፣ ያልተከተሉኝ እኮ ስላልተቀበሉኝ ነው እንዳይል። ስለዚህ ጌታን ተቀብለነዋል። ተቀብለን ደግሞ እየተከተልነው ነው። ከተከተልነው ደግሞ እናውቀዋለን። እያወቅነው ደግሞ ይበዛል። ከዚህ በላይ መያያዝ ይሆንልናል። ከዚህ በላይ ምንድን ነው ቦንድ ምናምን እንትን ይሆናል፣ ይጠነክራል። ከዛ ብዙ ስራ እንሰራለን። ብዙ ስራ ይጠብቀናል። እዚህ ከተማ ብዙ ስራ ይጠብቀናል። አሜን። ብዙ ነገር እናደርጋለን። እሱን ሀሳቡን በሚቀጥለውን ሳምንት ማድረግ የሚለውን ነገር እናየዋለን ማለት ነው። እግዚአብሔር ይመስገን። እግዚአብሔር በዚህ መልኩ የማወቃችን ውጤት ምንድን ነው የሚለውን ነገር በሚቀጥለው ሳምንት